ورحمة الله وبركاته። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ በጣም ሰላም ነኝ። እንግዲህ መጀመሪያ ላይ የአንድ ደቂቃ ቪዲዮ እንዳያችሁት ማለት ነው በጣም የተገረምኩትና ሱብሃንአላህ ዲነል እስላም በየትም ቦታ ሰዎች ዝቅ ስላደረጉ ስላወረዱት አይወርድም። ግን በሁሉም ቦታ አማኞች ራሱ ሆነው ተቀናቃኒዎች እንዳሉን እንዲሁም ደግሞ በእምነታችን ላይ የተለያዩ ነገሮችን ራሱ ክፋትን፣ በደልን፣ ብዙ ነገሮችን በፊትም ያሳዩትም አሁንም ቢያሳዩ እኛ መበገር እንደሌለብን ያየሁበት ሁኔታ ነው ይሄ ቪዲዮ ያመጣሁት ማለት ነው። በጣም የተገረምኩት እንግዲህ ይሄ የት ሀገር እንደው ባላቅም የአረቦች አይዶል ላይ የተደረገ ድርጊት ነው ማለት ነው። እና ልጁ በቁርአን ነው እንትን ያለው፣ ምንድነው ነሺዳውን እንትን ያለው፣ ግን አብረውት የነበሩት ሁለቱ የሚፈትኗቸው ደስተኛ ሆኖ ማህበረሰቡ ሁሉም ሰው ደስተኛ ሆኖ እንግዲህ አንድ ሰው የቁርአን ተቃዋሚ ሆኖ መውጣቱ ማለት እኔ በጣም ነው የሚያስጠላውና የሚደብረው ማለት ነው። ሁሉም ደስተኛ ሆነው እያጨበጨቡ እያሉ እንግዲህ አንድ ሰው እዛ ቦታ ላይ ዳኛ ሆኖ እስከቀረበ ድረስ ራሱ ነው ለዛ ለሰው በተማረው መሰረት ይሄ ነገር ጥሩ አይደለም ወይም ጥሩ ነው ብሎ መስጠት ያለበት። እንዳያችሁ ግን እሱ ራሱ ሄዶ ነበር የሴቲቱንም እንደገና የዛኛውን ከዳርም ያለውን ወንድም ጀረሱን ቀይ ያበራበት ይሄኛው ልጅ እንዳያልፍ ማለት ነው። እና ልጁ ደግሞ የመለሰለት መልሱ ትክክለኛ ነበር። ምክንያቱም ብዙ ጊዜ ታውቃላችሁ በአረብ ሀገር ላይ አረብ ሀገር ያው ብዙ ሙስሊሞች አሉ፣ አልፎ አልፎ የሌላ እምነት ተከታይም ቢኖሩ ማለት ነው። ግን የሚዘፍኑትም በሙዚቃም በተለያየ ነገር እያደረጉ ያው ክላሲካል ያለው ነገር ሆኖ የአላህ እያሉ በቃ ነብየትን እናወድሳለን የተለያየ ነገር እያሉ የተለያዩ ሽርካ ሽርክን ያደርጋሉ ማለት ነው። እንደሚታወቀው ግን የመለሰለት አምላሽ ልጁ ግን በጣም የሚያስደስትና እኔ እንጃ ወላሂ በጣም ነው ደስ ያለኝ ማለት ነው። በጣም ነው የተገረምኩት። ግን እንዴት ይሄ ሰው ይሄን ያክል ክፋት ማለት ነው። አንድ ሰው ጥሩ ነገር ይዞ ሳይመጣ ሰዎች አይደሰቱም። አንድ ሰው ጥሩ ነገር ሳያወጣ ጥሩ ድምፅ ሳይኖረው የሆነ መልካም ነገርን እንትን ሳይል ሰዎች አይደሰቱም። ሰው እዛ ጋር ያለው በጣም ደስተኛ ሆኖ እያጨበጨበለት ነበር። ዳኛዎቹ ምናምን በጣም ደስተኛ ሆነው እያጨበጨቡለት ነበር ማለት ነው። ግን እዛ ጋር ተነስቶ የራሱን ራሱ ተቃወመና የሆነ ስህተት አየሁበት ካለ ራሱ ያኔ እሱ ሙዚቀኛ ስለሆነ ሰውየው ሳስበው የሆነ ውስጡ ተነክቶ አልገባችሁ። ብዙ ጊዜ እያወቅን እንዳላወቅን እንሆንና በተለያዩ ፈሳዶች ቅንጭላታችን ይሞላና ስለ መልካም ነገር ማሰብ ያቅተናል። መልካም ነገሮች የሚያስቡን ሰዎችን ደግሞ ገደል ለመክተት እንጂ እነዛን ለመከተል አንፈልግም። ምክንያቱም እኛ ያለነው ፈሳድ ውስጥና መጥፎ ነገር ውስጥ ስለሆነ ማለት ነው። አላህ ደግሞ ከእንደዚህ አይነት ነገር ገትቶ እስከሚያወጣቸው ድረስ ማለት ነው። እና የሙዚቃ አይዶል ነው ያው ክላሲካል ምናምን የሌለው ነገር ስለሆነ ጀነትንና ቁርአንን የተለያዩ ነገሮችን የሚያወሳ ስለሆነ የልጁ ውስጡ ተነክቷል ይመስለኛል ሰውየው ማለት ነው፣ እንደዛ ያደረገበት ማለት ነው። በመቀጠል አንድ ቪዲዮ አለ የራሱ የተያዘ ነው። ልጁ ይህንን ሲለው እንኳ ራሱ በመጥፎ ምላሽ አይደለም የመለሰለት ማለት ነው። በትህትና በመልካም ንግግር ለሁሉም ሙስሊም ዱዓ አድርጎ ከእንደዚህ አይነት መስራት ያለብን በዲናችን ላይ ነው፣ በቁርአናችን ላይ ነው፣ በሀዲሳችን ላይ እንጂ ይሄ የምሰራው ነገር ፋሲድ ነው፣ እንዲሁም ደግሞ ማሀብ ወይም ስራ ብለህ ይዘኋል ሙዚቃነትን ምናምን ብሎ ነው የተናገረው ማለት ነው። አረበኛውን በአማርኛም ብዙ መተርጎም ባልችል ማለት ነው። እና ቪዲዮውን አብረን የምናየው ይሆናል። እኔ በጣም ነው የተገረምኩት ማለት ነው። ሱብሃንአላህ፣ አላህ ሂዳያ ይስጥልን ሁላችንም፣ ሌላ ምንም አልልም። በመቀጠል ቪዲዮውን አይተነው እንመለስ።
ضيعوا لنا وقتنا وقتنا. لا جايون وضيعوا لنا وقتنا، مش فاهم شو المغزى.
لاحظ الذي تبحث عنه أنت هو ضياع الوقت الحقيقي. أنا عارف أنك تبحث عن الأغاني الذي ما فيش منها فايدة أو الأشياء التافهة، ومن ثم تسميها مواهب، رغم أن المواهب والمسابقات الحقيقية هي التي تخصنا كمسلمين، هي تلاوة القرآن الكريم والتسابق في حفظ كتاب الله والتغني بالدين الإسلامي واختراعات وصناعات وأشياء عديدة من المواهب، وهي التي تسمى مواهب وتستحق أن نقول عنها مواهب. هذا صح وما.
نعم.
لكن أنتم اتجهتم لطريق ليس طريقكم ونهج ليس نهجكم، وهو تقليد الأجانب في كل برامجهم وحركاتهم وصولاتهم وجولاتهم، واتجهتم في طريق الذين يبحثون عن السعادة في الدنيا فقط، لأنهم لا يعلمون أن السعادة الحقيقية هي في الآخرة، وهي سعادة الفوز بالجنة، وما أعظم الجنة. وكل ما يحتاج الجميع في هذه الدنيا هو موجود في هذا القرآن الكريم الذي أنزل على خير المرسلين محمد صلى الله عليه وسلم، واتباع سنته، وهذه هي السعادة الحقيقية في الدنيا وفي الآخرة. والحمد لله إننا على قيد الحياة الآن، والمجال مفتوح، وترك المعاصي ممكن، وأبواب التوبة مفتوحة. وكلامي هذا ليس لك أنت فقط، بل كلامي هذا للجميع. أسأل من الله الهداية للجميع، وأن يوفقنا إلى ما يحب ويرضى. شكرا لكم.
ما عنديش إحساس أو فعل نفسي أعمله غير إني أنا أبوس راسك والله على هذا الإحساس والعمل اللي أنت عامله. أثرت فيا ووجعت قلبي.
إذا نحن بنشكرك إنك جيت على البرنامج، أنا انبسطت فيه.
أحمد.
نعم.
وأنا نعم. علي.
وأنا نعم طبعا.
እንዳያችሁት ማለት ነው። ያኔ እኔ በጣም ማለት ወላሂ በጣም ነው ያሳዘነኝና ያስለቀሰኝ። መጀመሪያ ላይ ቪዲዮውን ሳዩ የሰው ልጅ እንዴት በሙስሊሞች ሀገር ሆኖ ቁርአንን ስላወሳና ስለ ሀዲስ ስለተና እንትን ስላለ ሊጠያ ወቅትን አለ ወቅተ ጊዜያችንን ሊያቃጥልብን ነው ነበር ያለው ማለት ነው። በአረበኛ ሲያወራ ሰውየው ከዳር በኩል ያለው ይሄ መላጣው ጀረሱን ሁለቱንም በራሱ ጊዜ ምንም ሳይፈቀድለት ሄዶ የነካው ማለት ነው። ግን መጨረሻ ላይ ይህንን ነገር ሲናገረው ልጁ ላህዳ ብሎ የተናገረው ግን በመልካም ስብዕና ያለምንም ዝለፋ ዲነል እስላም አልሐምዱሊላህ ሙስሊም ላደረገን ጌታ በትህትና ሰዎችን እንድናስረዳ አስተምሮናል። አልሐምዱሊላህ ማለት ነው። በጣም ነው ደስ ያለኝ ሲናገር ብዙዎችን ነው ያስለቀሰው፣ ብዙዎችን ነው ያስደመመው። መጨረሻ ላይ ሰውየው ራሱ አለቀሰ፣ ውስጡን ነካው ማለት ነው። ሂዳያን ለእኛ ለአንተ ብቻ ሳይሆን ለሁሉም እመኛለሁ ነው ያለው ማለት ነው። እና አላህ ልቦና ይስጠን ለሁላችንም። ብዙዎቻችን ጥመት ቦታ ላይ ነው ያለነው። አላህ ከጥመት ያላቀን። ጥመት ላይ ሆነን እኛ ሰዎች ወደ መልካም ነገር ሲስቡን እኛ ጠማማ ቦታ ላይ ስለሆነ ያለነው እነዛን ራሱ ይዘን ለመሞት ነው። ግን እነዛ ጠንካራ ስለሆኑ ጥሩ አቋም ያላቸው ሰዎች ስለሆኑ የትም ሊሄዱልን አይችሉም ማለት ነው። እኛን ወደ እነሱ ማምጣት ቢሹ እንጂ እነሱ እና መጨረሻ ላይ ሁሉም እሱም ተስማማ። ሰውየው ማየታችሁታል ቪዲዮ ላይ አልቅሷል ማለት ነው። እዛ ጋር የነበሩት ያለምንም ሂጃብ እዛ ጋር ቁጭ ብለው እንትን እየዳኙ የነበሩት ምናምን ሁሉም ሰው ነው ያለቀሰው ተፈዞ ማለት ነው። በልጁ መልካም ንግግርና ቃላት ማለት ነው። ቁርአን ብዙ ነገሮችን ይዟል። በአሁኑ ሰዓት አይደለም በአሁኑ ሰዓት በበፊትም ራሱ የተለያዩ ሳይንቲስቶች የተለያዩ ነገሮች ከቁርአን ነው ሁሉም ነገር ማለት ነው። ግን እኛ ፈለግነው፣ እኛ ፈጠርነው፣ እኛ ምናል ነው ግን ያ ነገር የሚሰራ አይደለም ማለት ነው። አልሐምዱሊላህ ሙስሊም ላደረገን ጌታ አላህን እናመስግነው ማለት ነው። እኔ በጣም ነው አዝኜ ነበር ሀቂቃ እንዴት እዚህ ያደርጋል በሚል ሰውየው ማለት ነው። ግን በኋላ ላይ ይህንን ነገር ልጁም ሲናገርም ህዝቡ ሲያጨበጭብ አይታችሁታል። ሰውየው እንዴት ቅስሙ እንዴት ተሰበረ ወደኋላ ዙሮ ምናምን ነገር ማለት ነው። ግን ሲያዩ ግን በኋላ ላይ መልካም ንግግሩን ሲናገርና ለካ ስህተቴ ላይ ነው ወይ ብሎ ሰውየው ራሱ መመለሱ በጣም ደስ ብሎኛል ማለት ነው። በተረፈ ለሁላችንም አላህ ልቦና ይስጠን፣ አላህ ሂዳያ ይስጠን። ከእንደዚህ አይነት ሙስሊም ሆነው እንደዚህ አይነት ፈሳድ ቦታ ላይ ያሉትና ወንድሞቻችንን ደግሞ አላህ ሂዳያውን ሰጥቷቸው ትክክለኛውን መንገድ ይምራቸው። ሁላችንም እንሳሳታለን፣ የሰው ልጅ ከስህተት አይውልም። ግን አላህ ትክክለኛውን መንገድ መርቷቸው አላህ ሂዳያውን ሰጥቷቸው ወደ ነበሩበት እንዲመለሱ ዱዓ እናደርግላቸው እላለሁ። ውድ ጓደኞቼ እንግዲህ ዛሬ ይህን ይመስላል። አንድ የምታስቅ ቪዲዮ አለ፣ እሷን አይተናት እንመለስ። ቪዲዮይቱ ፈገግ ታረጋችኋለች። እኔ በዛው ነው የምወጣው። ቪዲዮይቱን እንያትና ፈገግ እንበል ማለት ነው።
سلم سلم على
أنا ما أسلم على بنات.
يا رجال سلم بس.
يا غازي، أنا ما أسلم على
وش فيك يا بحر؟ بحر.
يا غازي، أنا قلبي يحب البنات.
ህጻን ልጆች በጣም ፈገግ ያደርጋሉ አንዳንድ ጊዜ ማለት ነው። ይሄን ህጻን ልጅ እንዳያችሁ ሴት ልጅ ሰላም በል ሲሉት ነው የተገለበጠው ወደኋላ፣ እኔ ሴት ልጅ ሰላም አልልም ብሎ ማለት ነው። እና በጣም ፈገግ ስላደረገኝ እናንተንም ፈገግ እንዳደረጋችሁ ብዬ ነው። ሰላም አልልም ብሎ ወደኋላ ተፈነገለ ማለት ነው። እና እንዳያችሁት ፈገግ ያደርጋል። ህጻን ልጆች በጣም ደስ ይላሉ። አላህ ያሳድገው። ማሻአላህ። በያላችሁበት ሰላማችሁ ይብዛልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።